የ setting ጉዳይ ሊሆን ይችላል ብሎ አንድ ጓደኛዬ ነግሮኝ connect ሳደርገው Apple አይደለም፣ ዝም ብሎ AirPod ነው የተጻፈው እንጂ it was not really Apple። 5000 ብሬን ተበላው። እብድ መርሴዲስን መንዳት ጀመረ እንዴ? So ዛሬ tech ነክ story ነው የምነግራችሁ እና ለመጀመሪያ ጊዜ እኔ በግሌ ከነዚህ AirPod ወይም AirPod አምሳያዎች ጋር ያለኝ interaction እና experience ነው የምነግራችሁ። በታክሲ እየሄድኩ ነበረ። I think ወደ ጎፋ አካባቢ ነበረ ባልሳሳት፣ እና አጠገብ ያለው መኪና ያው ታክሲ ከፍ ያለ ነው፣ ዝቅ ያለ ነበረ መኪናው። ሳይ የሆነ ሰውየው እንግዲህ ሹፌሩ እንደዚህ earphone አለው እና እኔ እስከዛ ድረስ የማውቀው earphone በገመድ ነው እና ገመዱ ተበጥሶ አሁንም ጆሮ ላይ አድርጎት የሚሄደው ይሄ ሰውዬ እብድ ነው እንዴ? እብድ መርሴዲስን መንዳት ጀመረ እንዴ ብዬ ማሰብ ጀመርኩ። የመጣልኝ ሀሳብ ይሄ ነበረ። ለካስ ከጊዜ በኋላ በርካታ ሰዎች ላይ ሳየው እብዱ እኔ ነበርኩ፣ የ tech ወዳጅ ነኝ ብዬ ስለ እነዚህ ነገሮች አለማወቄ። ከዛ በኋላ የት ላግኛቸው ሞከርኩ ሞከርኩ ሞከርኩ። 5000 ብር አገኘው፣ ገዛው። ከዛ በኋላ 2 ሰዓትም ሙሉ አይቆይም ባትሪው። ምን አይነት ነገር ነው? ለምን ይህንን ነገር ሰው ይጠቀመዋል? ማለት መከራው በዛ። ከቴክኖሎጂ ህይወታችን ለማቃለል ነው አይደለም የምንፈልገው። ግን ለእኔ personally ጭራሽ ህይወቴን ከባድ አደረገው። የዚህን ነገር ቻርጅ መጨናነቅ ሌላ ስራ ሆነብኝ ማለት ነው። ከጊዜ በኋላ ምን አደረግኩ? Well, ሄድኩና Mac ኤ ላይ pair አደረግኩት። እስቲ ልሞክረው ይሄ ነገር ምናልባት የ setting ጉዳይ ሊሆን ይችላል ብሎ አንድ ጓደኛዬ ነግሮኝ connect ሳደርገው Apple አይደለም፣ ዝም ብሎ AirPod ነው የተጻፈው እንጂ it was not really Apple። 5000 ብሬን ተበላው። ከዛ በኋላ ስለ AirPod ለረጅም ጊዜ ረሳው። ባለገመዱን መጠቀም ቀጠልኩ። ስለ ባትሪ የራሱ ስልኩ በራሱ አንድ ጭንቀት ነው። ስለ እነዚህ ነገሮች ምን አስጨነቀኝ አልኩኝ። ከዛ በኋላ original AirPod አገኘው። AirPod Pro ነው ይሄ እና አይገናኝም። Honestly speaking ከነዚህ ከምናያቸው አስመስለው የሚሰሩት ጋር ምንም ምንም የሚገናኝ ነገር የለውም። ያንኛው በጣም ታግላችሁ ነው። Touch area ው ላይ sensitivity ው ብዙም አይደለም፣ በትክክል አይሰራም። እሱ አንድ ችግር እንዳለ ሆኖ ከዛ በኋላ ደግሞ ሌላ በርካታ በርካታ አሪፍ የሆኑ feature ኦች አሉት። Noise cancellation on top of it ደግሞ transparency mode በጣም ተመችቶኛል። እየሄዳችሁ አንዳንድ ጊዜ ሰው እያነጋገራችሁ ከሆነ like ሙዚቃችሁን አቆማችሁ። በእነዚህ ደግሞ ሙዚቃ ማቆም ብቻ አይደለም፣ earphone ኑን ከጆሮአችሁ ካላወጣችሁ most likely አትሰሙም አካባቢው ላይ ያለው ነገር። So transparency mode ያው ጠቅ ስታደርጉት፣ ያዝ ስታደርጓት immediately አካባቢው ላይ ያለውን ድምፅ ያሰማችኋል ማለት ነው። ወይ ከሙዚቃው በተጨማሪ ወይ እያዳመጣችሁ ካለው ነገር በተጨማሪ ማለት ነው። So hopefully እንደኔ ድምፅ የሚጠቀም፣ like this is not for everybody, they're kinda expensive፣ ትንሽ ይወደዳል ዋጋቸው፣ ግን screen ኑ ላይ ስልክ ቁጥር አደርግላችኋለሁ። ሰው ከፈለገ ብዬ ምናልባት ብዬ extra ወደ 15 piece አሉ። የምትፈልጉ ካላችሁ ታች description ውስጥም ወይም screen ኑ ላይ በሚገኘው ስልክ ቁጥር ደውላችሁ መታችሁ pick ማድረግ ትችላላችሁ። Fake እንዳልሆነ ለማረጋገጥ ደግሞ we got the Mac right here and another one right there. Connect አድርጋችሁ you will check it። Apple ደግሞ fake እቃ Apple ነው ብሎ recognize ስለማያደርግ ለእናንተ ሁሉም ነገር clear ይሆናል ማለት ነው። ምንም ሳይሸክካችሁ ደስ ብሏችሁ ነው እቃውን ይዛችሁ የምትሄዱት። እችን አጭር ነገር ለመናገር ነው። Especially PUBG ለምትጫወቱ special sound ስላለው exactly የትኛው ቤት ላይ እንዳለ enemy ው መስማት ትችላላችሁ በዚህ ማለት ነው። ትልቅ ኢንቨስትመንት ነው። እቃ ማትንከባከቡ ከሆነ ደግሞ don't buy it, but if you do፣ እቃ የምትንከባከቡ አይነት ሰዎች ከሆናችሁ እነዚህ በጣም ምርጥ ነገር ናቸው። Long lasting ናቸው። ከፈለጋችሁም ደግሞ አብሮ የሚሄዱ cover case ኦችም በሁለት color አምጥቻለሁ። እኔ እንኳን አንጠልጥዬ ቀበቶ ላይ ብሄድ አይሄድም ከኔ ጋር ብዬ ስላሰብኩ እኔ አልጠቀምም፣ ግን እቃውን መንከባከብ ስላለባችሁ ያው ሁሉንም tech መንከባከብ አለባችሁ። ስለ ካሜራ unboxing ላይ ነገር አንስቼዋለሁ። Hopefully ተመችቷችኋል። ስለ AirPod ሌላ ተጨማሪ ጥያቄ ካላችሁ ወይም detail review እንድሰራ የምትፈልጉ ከሆነ comment section ውስጥ ጻፍ ጻፍ አድርጉ። ዛሬ እንግዲህ አጭር ቪዲዮን ያዘጋጀሁላችሁ። እስከሚቀጥለው ጊዜ ሰላም አይለያችሁ።